ማህበራት ጋር የሚያደርገው የስምምነት ስነ ስርዓቱ የተሰበሰብንበት እጅግ የሚያምር መታሰቢያ አዳራሽ የአንድነት፣ የመተሳሰብ፣ አብሮ የማደግ ምልክት የሆነ፣ በታሪካችን አንጸባራቂ ከሆኑ ገድሎች መካከል ፊት ለፊት የምናነሳው፣ ከሁሉም የሀገራችን ማዕዘን የመጡ ኢትዮጵያውያን ተባብረው ያስመዘገቡት አንጸባራቂ ድል መታሰቢያ በሆነ ቦታ ላይ ስለሆነ ያለነው። የስልጤ ሕዝብ ደግሞ አብሮ ማደግን፣ መተሳሰርን፣ በጋራ ማልማትን የሚያውቅ፣ በሚኖርበት ቦታ ብቻ ሳይሆን በተሰማራባቸው ቦታዎች በሙሉ፣ በዞኑ ብቻ ሳይሆን ባለባቸው አካባቢዎች በሙሉ አካባቢውን ተሳስሮ ማልማት የሚያውቅ ሕዝብ ስለሆነ በዛሬው እዚህ ባዘጋጀነው ተምሳሌታዊ በሆነ ቦታ ባዘጋጀነው ኮንፈረንስ ላይ ከአጎራባች የልማት ማህበራት ጋር ስምምነት ይኖረናል። የስምምነት ስነ ስርዓቱን በሚመለከት ለ3 ደቂቃ ያክል ዓላማውንና ለምን እንደምንፈራረም አጭር መግለጫ አቅርቤ ወደ መፈራረሙ ስነ ስርዓት እንሄዳለን። የመግባቢያ ሰነዱ ዓላማው ይሄ ነው። ትብብርን፣ አጋርነትን በማጠናከር የህዝብ ለህዝብ ትስስር የበለጠ አጎልብተን የጋራ እሴቶቻችንን እንድናለማ በማሰብ የተዘጋጀ ነው። አብረን በጋራ መልማት አለብን ካልን፣ በጋራ መስራት አለብን ካልን፣ አብረን በምንሰራባቸው መስኮች ላይ የጋራ ስምምነት ሰነድ መፈራረም አስፈላጊ በመሆኑ ምክንያት ነው የዛሬው ይሄኛው ፕሮግራም የተዘጋጀው። በምን በምን መስኮች ነው የምንተባበረው? በየትኞቹ መስኮች ነው የምንተባበረው? አንደኛው እና የመጀመሪያው እንዳነሳነው የህዝብ ለህዝብ ትስስርን የሚያጠናክሩ የጋራ ሁነቶች ናቸው። አንዱ የምንተሳሰርበት መንገድ የህዝብ ለህዝብ ትስስርን የሚያጠናክሩ የጋራ ሁነቶች ናቸው። ኮንፈረንሶች፣ የእርስ በርስ የባህል ልውውጥ የመጀመሪያ ይሆናል። ሁለተኛው የሙያተኛ ለሙያተኛ ልውውጥ እናደርጋለን። በሶስተኛ ደረጃ ህዝቦች ቋንቋን፣ ባህልን በማሳደግ ረገድ የጋራ common research፣ shared research፣ የጋራ ጥናት ማድረግ በሶስተኛ ደረጃ ያልነው ነው። አካባቢው በጋራ በማደግ የሰላም እሴቶች እንዲጎለብቱ ለማድረግ ባህላዊ የዳኝነት ስርዓቶችን ጨምሮ በጋራ እንድናደርግ፣ የሰላም እሴቶችን በጋራ እንድናዳብር የሚያደርግ ስራም እንደዚሁ እንሰራለን። ሌሎች ደግሞ እንደዚሁ የልማት ስራ በምናከናውንበት ጊዜ ለልማት ስራ የሚረዱ ልዩ ልዩ ማሽነሪዎችን ጭምር አቅም ያለው አቅም ለሌለው እያበደረ መንገድ የሚሰራባቸው ማሽነሪዎች ሊሆኑ ይችላሉ። ሌሎችም ማሽነሪዎች፣ ለልማት ስራ የሚያግዙ ማሽነሪዎችን በትብብር በመስራት እዚህ ላይ አንድ የትብብር መስክ አድርገን እንወስዳለን። የበጎ ፍቃድ ባህል እንዲለመድ ለማድረግም እንደዚሁ ተባብረን እንሰራለን ማለት ነው። ሌሎች ይዘቶች ካያነቱ የምናስቀምጠው ይሄንን ሂደት የማስተባበር ኃላፊነት የጋራ ኃላፊነት ይሆናል። በጋራ ማደግ አለብን ካልን በጋራ ይህንን የማስተባበር ኃላፊነት ይኖርብናል። በጋራ ስብሰባ ሊወሰን የሚችል የግንኙነት አግባብ ይኖረናል። እንደዚሁም በጊዜ በዓላማ ተገድቦ ስምምነት በተደረሰባቸው ጉዳዮች ላይ የመግባቢያ ሰነዱ ወሰን ይሆናል ማለት ነው። ለዚህ ሲባል በዞናችን አፈ ጉባኤ ክብርት ወይዘሮ መህዲያ ቡሴር አማካኝነት ለ9 የልማት ማህበራት ቢሮአቸው ድረስ በመሄድ የጥሪ ወረቀት እንዲደርሳቸው፣ በዛሬውም የመፈራረሚያ ስነ ስርዓት ላይ እንዲገኙ ጥሪ ሲተላለፍ የሚያሳይ picture ነው፣ ስዕል ነው ይሄ። በዚህ መሰረት ቀጥሎ የምጠራቸው የልማት ማህበራት በአጎራባች፣ በስልጤ ዞን አጎራባች የሆኑና እንደዚሁም ደግሞ በማዕከላዊ ኢትዮጵያ ውስጥ ያሉ፣ ክልሉን አብረን ስለመሰረትን በጋራ መልማት እንደዚሁ አጀንዳን ወስደን መፈራረም አለብን ብለን የለየናቸው ለማህበራት ጋር እንፈራረማለን ማለት ነው። በዚህ መሰረት አንዱ ዞናችን ከሚዋሰንባቸው ክልሎች መካከል የኦሮሚያ ክልል ነው። በዚህ መሰረት የኦሮሚያን ሕዝብ እና አጋሮችን በማንቀሳቀስ ሰፊ ልምድ ያለው የኦሮሚያ ልማት ማህበር አንዱ ነው። የማህበሩ ዋና ስራ አስኪያጅም እዚህ ተገኝተዋል። አንድ ጊዜ ሞራል ትሰጡልኛላችሁ።
ሁለተኛው ስምምነት የምናደርገው የጉራጌ ልማትና ባህል ማህበር ነው። እንደዚሁ የጋራ አዋሳኝ ነን። በርካታ ህዝብ በሁለቱም ወገን የጋራ እሴቶች ይጋራል። በዚህ መሰረት የጉራጌ ልማት ማህበር ሁለተኛ፣ ቀጥሎ እንደዚሁ ከፍ አድርጋችሁ አጨብጭቡ። ሁለተኛ የሀዲያ ልማት፣ ሶስተኛ የሀዲያ ልማት ማህበር ነው። እንደዚሁ አንድ አጎራባች ዞን ልማት ማህበር፣ የቀቤና ልማት ማህበር፣ የሀላባ ልማት ማህበር፣ የከምባታ ልማት ማህበር፣ የየም ልማት ማህበር። ክብርት የክልሉ አፈ ጉባኤ የም ድረስ ሄደው ልማት ስራ ላይ ሲሳተፉ የሚያሳይ ምልክት ያለበት ነው። ቀጥሎ ደግሞ የማረቆ ሊቢዶ ማረቆ የሚባለው ማህበር ማለት ነው። የማህበሩ ስም ሊቢዶ ማረቆ ይባላል። የማረቆ ልማት ማህበር ከነዚህ የልማት ማህበራት ጋር አንድም አዋሳኝ በመሆናችን፣ ሁለተኛ በማዕከላዊ ኢትዮጵያ ውስጥ የምንገኝ በመሆናችን የምናደርገው ስምምነት ነው የሚሆነው። በዚህም መሰረት ቀጥሎ የምዘረዝራቸው የልማት ማህበሩ ስራ አስኪያጆች ከተገኙ ስራ አስኪያጆች፣ ካልተገኙ ተወካዮች መጥተው ስምምነቱን እናደርጋለን። በዚህም መሰረት በቅድሚያ የኦሮሚያ ልማት ማህበር፣ የጉራጌ ልማት ማህበር፣ የሀዲያ፣ የከምባታ፣ የሀላባ፣ የሊቢዶ ማረቆ፣ የቀቤና ልማት ማህበርና የየም ወደዚህ በየተርታ ይወጡልናል። ይህንን የፊርማ ስነ ስርዓት ለማካሄድ የዞናችን አስተዳዳሪ እንደዚሁም የልማት ማህበሩ የቦርድ ሰብሳቢ ክቡር አቶ አሊ ከድር ወደዚህ መድረክ እንዲወጡ በአክብሮት እጋብዛለሁ።